እንዴት ናችሁ? ዋናው ነገር ጤናችን ነው አይደለ? የምንፈልገው ቦታ ለመድረስ ለህልማችን ለመኖር ትልቁ ነገር ጤናችን ነው። ጤናችንን ደግሞ ብቁ ሙያተኛ፣ ብቁ የሕክምና መሳሪያና በሙያው ሰፊ ልምድ ያለው ማዕከል የት እናገኛለን ብለን የሁላችንም ሀሳብ ነው። ለሕክምና ትልልቅ ወጪዎች ከሀገራችን ለመውጣት የሚታደገን ትልቅ የሕክምና ማዕከል ነው ኢትዮ ጠቢብ። እንደምታውቁት በየዘርፉ ብዙ ማዕከላትን በአንድ ጣሪያ ስር ይዞ እያገለገለ ነው። አሁን ደግሞ ትልቅ የልብ ማዕከል ላለፉት 2000 ሰዎች ከባባድ በሀገራችን የተሰሩ ቀዶ ጥገናዎችና ምርመራዎችን እያደረገ ቆይቷል። ዛሬ እንድጎበኝ ጋብዘውኛል። ወደ ውስጥ ገብቼ የኢትዮ ጠቢብ የልብ ማዕከልን አብረን እንጎበኛለን። በድጋሚ መልካም ጊዜ። ሰላም፣ እንዴት ነህ ዶክተር?
ሰላም፣ እንዴት ነሽ መቅደስ?
ደህና ነህ?
ሰላም ነሽ?
እንደምን አለ?
አለሁልኝ። እንኳን ደህና መጣሽ ወደ ኢትዮ ጠቢብ።
አለን። እንኳን ደህና ቆየኸኝ። እንታወቅ።
ሰላም ነሽ? ዶክተር ካሊድ እባላለሁ። በኢትዮ ጠቢብ ሆስፒታል medical director ነኝ። በሙያዬ ደግሞ የጠቅላላ ቀዶ ሕክምና ስፔሻሊስት ነኝ።
በጣም ደስ ይላል።
እንኳን ደህና መጣሽ።
እንኳን thank you፣ እንኳን ደህና ቆያችሁኝ። ኢትዮ ጠቢብ እንግዲህ በተለያዩ ምክንያቶች መጥቻለሁኝ። በተለይ በሕክምና ዘርፉ ላይ አዳዲስ ሕክምና ሲመጣ፣ መሳሪያዎች ሲመጡ፣ ብቁ ሙያተኞች ሲመጡ የውጭ ሀገርም የሀገራችንም ትልቅ ለማገልገል የሚመርጡት ትልቅ ተቋም ነው እና አሁን እንግዲህ የልብ ሕክምና ማዕከላችሁ ስንት ጊዜ ሆነው ከተመሰረተ?
የልብ ሕክምና ማዕከላችን እንግዲህ ያው 3 ዓመት ሆነ ወደ አገልግሎት ከገባ።
እሺ።
ጥሩ አጋጣሚ ደግሞ የዓለም የልብ ቀንን አስመልክቶ ነው መስከረም 19 2014 ላይ ነው ወደ ስራ የገባው። ከዛ ጀምሮ እንግዲህ ያለማቋረጥ የ24 ሰዓት አገልግሎት እየሰጠን ብዙ ታካሚዎች ረድተን እንግዲህ ያው እንደምታየው እስካሁን አለን። አገልግሎታችንም እያሻሻለን አለን።
አዎ፣ ሁሉ የተሟላ ተቋም ይመስለኛል። ምክንያቱም እንግዲህ አንዳንድ ጊዜ የልብ ምርመራ ለማድረግ ትሄድና የልብ ደግሞ ከፍተኛ መሳሪያዎች ለማግኘት ሌላ ተቋም መሄድ፣ የልብ እንዳጋጣሚ ደግሞ ቀዶ ጥገና የሚያስፈልገውም ከሆነ ቀዶ ጥገና ለማድረግ ሌላ ማዕከል አይኬድም። እናንተ ጋር ሁሉም በአንድ ነው ያለው።
ኢትዮ ጠቢብን በጣም ለየት የሚያደርገው ነገር ቢኖር ለአንድ ሕክምና የሚያስፈልጉ ባለሙያንም material ም setup ንም የህንፃውንም አቀማመጥ አይተሽ ሁሉንም ባሟላ መልኩ ነው አገልግሎት እየሰጠን ያለ ነው። በጣም በሙያው ብቃት ያላቸው ስፔሻሊስቶች፣ እጅግ በጣም ዘመናዊ የሚባሉ ዘመን አፈራሽ የሆኑ በጣም advanced የሆኑ የህክምና መሳሪያዎች ከተሟላ አገልግሎት ከነ ክትትልም ጨምሮ 24 ሰዓት የልብ ስፔሻሊስቶች ባሉበት ሁኔታ ላይ ነው ለታካሚያችን አገልግሎት የምንሰጠው። ለዛ ነው የላቀ አገልግሎት እየሰጠን ነው ብለን እናምናለን። በየጊዜው ደግሞ እያሻሻልን የሄድንበት ሁኔታ ነው ያለው።
ስለዚህ አንድ የልብ ታካሚ refer ም ተደርጎ ከሌላ ተቋም በግሉም ለመመርመር ሲመጣ መጀመሪያ ራሱ እዚህ ነው የሚመጣው ማለት ነው።
ታካሚ እንግዲህ በተለያየ አይነት ሁኔታ ሊመጣ ይችላል። በድንገተኛ ሁኔታ፣ በልብ ድካም ወይም ደግሞ ከሌሎች የጤና ማዕከላት ለልብ ሕክምና ተብሎ ሊመጣ ይችላል። የድንገተኛ አገልግሎትም አለን። በድንገተኛ አገልግሎት ላይ የዛው ስፔሻሊስት የሆኑ ሐኪሞችና ራሱን የቻለ የተሟላ የድንገተኛ ሕክምና ተያያዥ ምርመራዎች አሉ። ከዛ በኋላ ጋር እዚህ ከጀርባችን እንደምናየው በጣም advanced የሆነ cath lab የሚባለው በሕክምና ቋንቋ ወይም ደግሞ የልብ ደም ስር ጋር ተያያዥ ሕክምናዎች የሚሰጥበት እጅግ ዘመናዊ መሳሪያዎች ያሉበት setup አለ። እንዲሁም ተያያዥ የ echocardiography ምርመራዎች እነዚህ አሉ።
አዎ።
ወደዚህ ይመጣል ማለት ነው ታካሚ
ስለዚህ እዚህ ጋር ለብቻው ከሊፍት እንደወረደ ሶስተኛ ፎቅ ላይ ለብቻው የሚስተናገድበት ቦታ አለ ማለት ነው።
እንደ ሁኔታ አለ። ያው አሁን በአብዛኛው ከልብ ደም ስር ጥበት ጋር የተገናኙ ችግሮች ላይ ምርመራና የተሟላ ሕክምና እንሰጣለን። እነዚህም የልብ ቫልቭ የምንላቸው አሉ። የልብ ክፍሎች መሀል ያሉ በሮች እነዚህ በሚጠቡበት በሚሰፉበት ጊዜ የልብ ስራን ያዛባሉ እና በተለይ መጥበብ በሚኖርበት ሰዓት የልብ ስራ ላይ ከፍተኛ ጫና አለው። ያንን እጅግ ዘመናዊ በሚባል መልኩ ያለ ቀዶ ሕክምና ያንን የጠበቡ በሮች የማስፋት ሕክምና እናደርጋለን።
እሺ።
ከዛ በተጨማሪ ደግሞ የልብ ምት መዛባት በሚኖርበት ሰዓት ላይ pacemaker የሚባለው ወይም በተለምዶ የልብ ባትሪ የምንለው አለ። ይህ የልብ ምትን በመቆጣጠር በማስተካከል ድንገተኛ የልብ ስራ መቆም እንዳያጋጥም የሚያስተካክሉ ማሽኖች አሉ። እነዛን ሰውነት ውስጥ የሚቀበሩ ባትሪዎች ናቸው። ያንን አገልግሎት እንሰጣለን። ከዛ ውጭ የተለያዩ የልብ ደም ስር ችግሮች የቱ ጋር ነው ያሉት ጥበቶቹ የምንለው invasive angiography የምንለው የልብ ደም ስሮች ላይ የተለያዩ contrast ኦችን በመጨመር የጥበቱን ደረጃ የቱ ጋር ነው ያለው የሚለውን መለየት፣ ከመለየት በኋላ ቀጥሎ ያለውን ሕክምና የጠበቡ ደም ስሮችን ማስፋት፣ stent የምንለው የልብ ደም ስሮች በሚጠቡበት ሰዓት ያንን የልብ ደም ስር አስፍቶ የሚይዝና ወደ ልብ የሚሄደው ደም በተሟላ ሁኔታ የሚሄድበትን የሚያመቻቹ በጣም እጅግ ዘመናዊ የሚባሉ አገልግሎቶችን እንሰጣለን። ከሞላ ጎደል ሁሉም በእኛ setup ላይ አሉ።
ሁሉም ይሰጣል ማለት ነው መልካም። ስለዚህ አሁን ደግሞ ዛሬ የተዘጋጀ በተለይ ከበድ ያለ የልብ ችግር ያለበትን ሰው ሂደቱን ደግሞ ለማየት ተዘጋጅቷል። ወደ ውስጥ ገብተን ደግሞ እንመለከታለን።
እሺ፣ ደስ ይለናል።
መልካም።
Welcome።
እሺ። ሰላም ዶክተር፣ እንደምን አለህ?
ሰላም፣ እንዴት ነሽ? ደህና ነሽ? እንዴት ነሽ? አለን አለን።
እንተዋወቃ።
እሺ፣ መሐመድ በድሩ እባላለሁ። የልብ specialist ነኝ። በተለይ ደግሞ ያው ያለ ቀዶ ጥገና የልብን ስራዎች የምሰራ ሐኪም ነኝ። ከምሰራቸው አንዱ ይሄ የቫልቭ ጥበቶችን ማስፋት ነው። ስለዚህ ዛሬ የተገናኘነው በዚህ case ነው። ከዚህ ውጭ የተለያዩ የምሰራቸው ስራዎች አሉ። ለዛሬ ይህንን እናሳያቸዋለን።
መልካም። እንግዲህ በሙያ በጣም የተመሰገንክ፣ ለብዙ ሰዎች ተስፋ የሆንክ፣ እኔ ሁልጊዜ አከብራለሁ። ሕክምና ላይ የሚሰሩ በሀገራችን ያሉ የሕክምና ባለሙያዎች ብዙ ምርጫ ብዙ እድሎች እያሉ ሀገራቸውን መርጠው ብዙ ነገሮችን ለታካሚዎች ከሚያቀሉ ሐኪሞች አንዱ ነህ። ስላገኘው ደስ ብሎኛል። ብዙ የሕክምና ሂደቶች ይጠብቁናል። እንግዲህ እንቀጥላለን። መልካም ጊዜ።
እሺ፣ ዛሬ ያው የልብ አልትራሳውንድ እየሰራሁ ነው የምታገኛየሽ። ይሄ የግራ የልብ የቫልቭ ችግር ነው እያያችሁ ያላችሁት። ታዳጊ ልጆችና ወጣቶች ላይ የሚበዛ የህመም አይነት ነው።
ምን ይባላል?
ይሄ rheumatic heart disease ይባላል። ግን specifically የእሷ mitral stenosis ይባላል እና የግራ የልብ መግቢያ ላይ ያለችው ቫልቭ ጥበት ነው። ስለዚህ ይሄ በሽታ በሁለት አይነት መንገድ ነው ብዙ ጊዜ የምናክመው። አንደኛው ያለ ቀዶ ጥገና በደም ስር ገብተን የጠበበችዋን ነገር እናሰፋታለን። ሌላኛው ደግሞ ይህንን ቫልቭ በኦፕሬሽን ቆርጦ አውጥቶ ሌላ artificial valve መተካት ነው እና እሱ ትንሽ ከበድ ያለ የኦፕሬሽን ሂደት ነው ማለት የሚሰራ ቢሆንም ከዚህኛው አንጻር ብዙ የራሱ የሆኑ complexity አለው እና
አዎ። ስንት ዓመታቸው ነው?
50 ዓመታቸው ነው። ግን ብዙ ጊዜ የኛ ሀገር በዚህ ህመም የሚጠቁ ሰዎች ከ20 እስከ 30 ዓመት ናቸው አብዛኛው። በማናውቀው ምክንያት በተለይ ሴቶች ላይ ይበዛል።
ለምን?
ከመቶ 75%ቱ በአብዛኛው ሴቶች ላይ ነው የምናገኘው ይህን በሽታና የሚኖረው።
አይታወቅም?
በትክክል ይሄ ነው ምክንያቱ የሚባል ነገር የለም። ለምን ሴቶችን በተለየ ሁኔታ መርጦ ይሄ በሽታ እንደሚያጠቃ ግን ያ ወንዶችም ላይ የሚኖር ችግር ነው እና ከቶንሲል ጋር በተያያዘ የልብ መቆጣት ሲፈጠር የሚፈጠር በሽታ ነው። ስለዚህ የእሷ አሁን ያላት አንዱ የቫልቭ ችግር ነው። እሱን ያለ ቀዶ ጥገና በደም ስር ገብተን ለመስራት እየተዘጋጀን ነው። እሱን ለመስራት የሚከለክሉ ነገሮች አሉ። የረጋ ደም አላት የላትም የሚለው አንዱ ነው። እሱን ሊረጋ የተቃረበ sac የምንለው ነገር አለ ልቧ ላይ፣ ግን የረጋ clearly የሚታይ የረጋ ደም የላትም። ስለዚህ በዚህ መስመር ነው የምንሰራላት። ሌሎች አንዳንድ ጥሩ ያልሆኑ predictor ኦች አሉ። ለምሳሌ በጣም ቫልቡ የሚያፈስ ከሆነ በዚህ ስራ በጣም ውጤታማ ላንሆን እንችላለን። ወይንም ቫልቡ በጣም ከተበላሸ በዚህ ስራ ውጤቱ ያማረ ላይሆን ይችላል። ግን የእሷን ስናየው ጠቅለል ባለ ሁኔታ ደህና ነው ቫልቧ። ያለችበት የበሽታ ሁኔታ ግን ላለፈው አንድ ሳምንት እዚህ ሆስፒታል ላይ ቆይታለች። የተለያዩ ከበድ ያሉ ችግሮች ነበራት። እኛ በልብ ምት መዛባት፣ የተለያየ የልብ ምት መዛባት ገጥሟታል። መጥፎ የምንለው የልብ ምት መዛባት ventricular fibrillation የምንለው ነው በሕክምናው አጠራር። እሱም ገጥሟት ነበረ። ያው ከፈጣሪ ጋር ጥሩ ውጤት ታገኛለች ብለን እናስባለን። ወደ ስራው ልንገባ ነው።
መልካም፣ እንግዲህ እንዳናደክም እሳቸውንም እንዳናደክም እያየን ደግሞ እንሄዳለን። ያው ዶክተር እንግዲህ በጣም ከባድ የሚባሉ የልብ ምርመራዎችን፣ የልብ አጠቃላይ ተያያዥ የሆኑ ሂደቶችን በማገልገል ሀገርህን ትታወቃለህ። ብዙ ሰምቻለሁ። የእሳቸውም case እንግዲህ በጣም ከባድ የሚባል የልብ ችግር ነው። እንግዲህ ጥሩ ውጤት እንደሚሆን እናምናለን። አይዞት፣ ፈሩ እንዴ?
እሺ እሺ
አይዞት እንዴ? አይዞት። እሺ መልካም። እንግዲህ ዶክተር ቅድምም እያልን ነበረ ትንሽ ከበድ ያለና ሰብሰብ ያለ የልብ ህመም ነው ያጋጠማት ታካሚ።
እሺ።
ምንድን ነው አሁን ምርመራው ለየት ያለው ነገር ምንድን ነው?
እዚህ ሆስፒታል ላይ የተለያዩ የልብ ስራዎችን እንሰራለን። ቢያንስ 6 7 አይነት የሚሆኑ የልብ ቀዶ ጥገና አልባ ኦፕሬሽኖች እናካሄዳለን እና ከነዛ ውስጥ አንዱን ነው እዚህ ዛሬ የምናሳያችሁ።
አዎ
የቫልቭ ችግር ነው ያላት በሽተኛችን። የእሷ ያለችበት ሁኔታ የህመም ደረጃ ትንሽ ከበድ ያለ ነው። ለረጅም ጊዜ ታማለች። ወደ 9-10 ዓመት ታማለች። የተለያየ ሆስፒታል ስትሄድ ነበር። ከዛ በተጨማሪ ደግሞ እኛ ሆስፒታል ላይ ለአንድ ሳምንት ቆይታለች። በዛ ቆይታ ውስጥ የተለያየ event ኦች ገጥሟት ነበር እና የልብ ምት መዛባት፣ ከአንድ አይነት የልብ ምት ወደ መዛባት ወደ ሌላ አይነት፣ በመሀልም የልብ ምት በጣም ከመጨመሩ የተነሳ ይሄ ventricular fibrillation የምንለው በሕክምናው አጠራር እሱ ገጥሟት ራሷን ስታ ከዛ በኋላ በተለያየ መንገድ ነው የነቃችው እና ያው መልካም እድል እመኝላታለሁ።
እሺ።
የሄደችበት ሂደት ከባድ ነበር። አሁን
አሁን እንግዲህ ምን እንጠብቃለን? የምርመራ ሂደቱ እንግዲህ ቅድም ከንግግር እንደተረዳሁት ዶክተር በጣም በሞትና በህይወት መካከል የሚደረግ በጣም ቀጭን መስመር ይመስለኛል። ያንን ለማድረግ ደግሞ ብዙዎቹ በዛ ሰዓት ላይ ትክክለኛውን ሕክምና የሚያደርግ ሰውና ትክክለኛውን አገልግሎት እንክብካቤ የሚሰጥ ማዕከል ማግኘት ይቸገራሉ። በእነዚህ 5-6 ቀናቶች ውስጥ ምን ነበር በእናንተ ማዕከል ሲደረግላት የነበረው?
Well እስካሁን የነበራት እሷን የማረጋጋት ስራ ነው የሰራነው። የልብ ምቷ በጣም ይፈጥን ነበር። ልብ ምቷን መቀነስ፣ የልብ ድካም ነበረባት፣ በጣም መታፈን ነበረ። እሱን ደግሞ እንዲቀንስላት ማድረግ ነበር ትልቁ ስራ ሲሰራላት።
በምንድን ነው እንደሱ ስታደርጉ የነበረው?
እሱ የተለያዩ መድኃኒቶች አሉ። ከዛ በተጨማሪ cardioversion የሚባለው በኤሌክትሪክ ተጠቅመን ልቧ እንዲመለስም አድርገናል፣ አንድ ሁለት ጊዜ ማለት ነው። እና በጣም ታማለች፣ እውነት ለመናገር የልቧ ህመም ከባድ ነው እና እሷም ለረጅም ጊዜ ያው ከአቅም እጦት ከተለያየ ሁኔታ ሳትታከም ቀርታለች። አሁንም ቢሆን ሆስፒታሉ በተወሰነ ደረጃ አግዟት ነው ለዚህ ሕክምና ብቁ የሆነችው።
አሁን ምን አይነት ምርመራ ነው የሚደረግላት?
የምናደርገው ምንድን ነው? ያው ቀዶ ጥገና አልባ የቫልቭ ማስፋት ነው። ይሄ በሽታ በመሰረቱ ህመሙ ሁለት ቫልቮች፣ የግራ የልብ valve mitral valve የምንለው ይያያዛል፣ ይጣበቃል እና ያ የተያያዘውን ነገር በ balloon በመጠቀም እናሰፋዋለን እና ያንን ለመስራት ነው አሁን የተዘጋጀ ነው።
አዎ እንግዲህ እንዲህ አይነቱ ምርመራ በሀገራችን ከቅርብ ጊዜ ወዲህ የተጀመረ፣ ሙያተኞቹን በጣም ጥቂት፣ የሚሰጠው መፍትሄ ደግሞ open surgery ወይም ከፍቶ የማከምን የቀዶ ጥገና ሂደት በብዙ የሚያስቀር ነው እና ምን ያህል ታካሚዎች በእናንተ ማዕከል ተስተናገዱ? ለምን ያህል ሰዎች መፍትሄ ሰጥታችኋል?
Exactly ይህንን ቁጥሩን ማስቀመጥ ይከብደኛል ለጊዜው፣ ግን ብዙ ሰዎች እየተጠቀሙበት ነው። Still አንዳንድ ጊዜ አሁን እሷ በ9 ዓመቷ ታማ ነው የመጣችው። በዚህ ጊዜ ቆይታ መምጣቷ ትንሽ የእውቀት ችግር እንዳለ፣ ክፍተት እንዳለ ያሳየናል። በተቻለ መጠን ይሄ ህመም ያለው ሰው በጊዜ መጥቶ እንዲታከም ነው የምናበረታታው።
መልካም እንግዲህ ተመልካቾች ደግሞ የሕክምና ሂደቱ ምን ይመስላል የሚለውን ደግሞ ከኛ ጋር ቆይታ እያደረጋችሁ ትመለከታላችሁ። በድጋሚ ስለ ጤናው ይቀጥላል። መልካም ጊዜ።
እሺ ዶክተር፣ እንግዲህ ብዙ ጊዜ እዚህ cath lab ውስጥ ምርመራ ሲደረግ ምን ያህል ደቂቃዎች ይፈጃሉ?
ይሄንን procedure እኔ ብዙ ጊዜ 10 ደቂቃም ልጨርስ እችላለሁ።
ኧረ
10 ደቂቃም ልጨርስ እችላለሁ። ግን አታውቂውም እንደ በሽተኛ ሁኔታ አንዳንዴ ከ30 ደቂቃ በላይ ሊፈጅ ይችላል። አንዳንድ ጊዜ አንድ ሰዓት ሊፈጅ ይችላል። ከዛም ባነሰ ጊዜ ውስጥ ልንጨርስ እንችላለን። ዋናው ውስጥ ያለው anatomy ዎች የደም ስር ውስጥ ነው የምንገባው። ከደም ስር ውስጥ ደግሞ አልፈን ከአንድ ልብ ክፍል ወደ ሌላው የምናልፈው በዚህ ነው። በቀኝ በኩል ገብተን ወደ ግራ እናልፋለን። እዚህ Brokenbrough የምትባል መርፌ ናት። በጣም ቀጭን ናት። ውስጧ የምታሳልፈው wire አለ። ስለዚህ እነዚህ ሂደቶች ነው የሚወስኑት። አንዳንዴ ሁሉ ነገር ቀለል ብሎ ሊሄድ ይችላል።
አዎ፣
አንዳንድ ጊዜ ደግሞ challenge ኦች ይገጥማሉ። ያንን challenge ኦች የምንፈታበት ደግሞ መንገዶች ይኖሩናል። እና ይሄ አሁን በ right femoral vein ነው የምገባው፣ በሱ ነው የምገባው።
መልካም። በየት በኩል ነው የሚገባው ማለት ነው?
ሌላ የደም ስር የመጠቀም ብዙ እቅድ የለንም። እንደ ሂደቱ ግን የምንጠቀመው ካለ እንጨምራለን።
አዎ፣ የሚገርም ነው። በዚህ ቀጭን ሽቦ ተገብቶ የስንት ዓመት ስቃይ መፍትሄ ያገኛል።
በዛ ነው።
በጣም ቴክኖሎጂ ግን እውነት በጣም የረቀቀ ነገር ነው። ዶክተር እሺ፣ እንኳን አብሮ ደስ አለ።
እሺ፣ እንኳን ደስ አላችሁ። አዎ ጥሩ ነው።
እኔ ጭራሽ እንደዚህ በደቂቃዎች የሚጠናቀቅ 10 ደቂቃ አካባቢ
አዎ ብዙም አልፈጀንም።
በጣም ደስ ይላል። ያ ሁሉ የ9 ዓመት ዋጋ መክፈል በ10 ደቂቃ ውስጥ መፍትሄ ያገኛል ብዬ አልጠበቅኩም።
አዎ ፈጣሪ ይመስገን። አዎ ለዛ ነው ብዙ ሰው የእውቀት ክፍተት አለ። የእሷም እንደነገርኳችሁ የበሽታዋ በመሀል የገጠማት ነገሮች ጥሩ ነገሮች አልነበሩም፣ ግን በጣም ቀለለላት። Procedure ኡም እንዳያችሁት ነው። በእኛ በምንለካቸው parameter ኦች ሁሉ በጣም በፍጥነት ያለምንም ችግር ሁሉ ነገር ተጠናቆላታል። በተለይ አንዳንድ የምንለካቸው value ዎች አሉ። Excellent የሚባል ውጤት ነው ያገኘችው።
በጣም ደስ ይላል። እንግዲህ ይሄ ትልቅ ሕክምና ደግሞ በኢትዮ ጠቢብ ሆስፒታል ውስጥ ይሰጣል። ለሌሎችም እንዳልከው ቅድም የመረጃ ክፍተት ስላለ ለሚመለከቱን ሁሉ ምን መልእክት ታስተላልፋለህ ዶክተር?
Well እኔ አሁን በቫልቭ ጥበት አብዛኛው ወጣቶች እና ታዳጊዎች ላይ የልብ በሽታ ካለ የሚያያዘው አብዛኛው ከቶንሲል ጋር በተያያዘ rheumatic heart disease የምንለው ነው። ይሄ በሽታ ደግሞ 75% የቫልቭ ጥበት ነው። የዚህ ቫልቭ ጥበት ነው። ይሄን ችግር ደግሞ የምንቀርፈው በዚህ መንገድ ነው። ቀላል ነው። ብዙ እንዳያችሁት የምንፈጀው ደቂቃም የለም፣ በሽተኛው ላይ የሚፈጥረው ነገር የለም፣ የምንቀደው ነገር የለም። ስለዚህ በቀላሉ መታከም ስለሚችል ችግሩ ያለባቸው ሰዎች ቶሎ መፍትሄ ቢያገኙ ጥሩ ነው። እሷ እስከ 50 ዓመት ድረስ ጠብቃ ነው የታከመችው። ይሄም እርዳታ አግኝታ ነው በተለያየ መንገድ። Valve mitral stenosis ያለው ሰው መቆየት የለበትም፣ ቶሎ መታከም አለበት።
ልባቸው ካለቀዶ ሕክምና ከሰፋ በኋላ የቫልቭ መጥበብ ምን እንዲያደርጉ ይጠበቃል? ቅድመ ማድረግ ያለባቸው ጥንቃቄ፣ ተመልሶስ የሚከሰት ነገር ነው ወይ የሚለው ትንሽ ንገረን።
የእሷ ደረጃው ትንሽ ከፍ ያለ ነው። ስለዚህ የልብ ምት መቆጣጠሪያ መድኃኒት ከዚህ በኋላም መቀጠል ይኖርባታል። የደም ማቅጠኛ መድኃኒትም እንደዚሁ መቀጠል ይኖርባታል። ምክንያቱም ለወደፊቱ ለስትሮክ እንዳትጋለጥ እነዚህ መድኃኒቶች በመሰረታዊነት ያስፈልጋታል። ግን አዎ እነዚህ life time ነው most likely የሚሆነው ለእሷ ምቱ ወደ normal ካልተቀየረ በስተቀር ማለት ነው።
Lifetime ማለት ነው።
ግን ከዛ በተረፈ ላለፉት ሳምንታት ትወስዳቸው የነበሩት የሽንት ለማሸናት የ heart failure ኡን የልብ ድካሙን መድኃኒቶች መውሰድ አይጠበቅባትም ከዚህ በኋላ ማለት ነው። ያላት ውጤት በጣም አመርቂና በጣም ጥሩ ስለነበረ ብዙ መድኃኒቶች ታቆማለች ከዚህ በኋላ።
አዎ እንግዲህ ሰዎች እዚህ ትልቅ መፍትሄ የሚሰጥ ማሽን ላይ ለመታከም በእናንተም ተቋም ውስጥ ለመምጣት ምን ይጠበቅባቸዋል? ነፍሰ ጡር፣ ሌሎች ተያያዥ መድኃኒት የሚወስዱ ሰዎች መታከም ይችላሉ ወይ የሚለውን ብትነግረን ጥሩ ነው ዶክተር።
ማንኛውም mitral stenosis የሚባለው የግራ የልብ ቫልቭ ጥበት ያለው ሰው መጥቶ የእኛን እርዳታ ማግኘት ይችላል። ማንኛውም ሰው ይሄ ይሰራል።
እድሜው ይወስነዋል፣ ጾታ።
እድሜ 7 ዓመትም ይሁን 50 ዓመትም፣ የመጨረሻ ትንሹን እድሜ የሰራሁት 6 ዓመት ነው። የ6 ዓመት unfortunate ኢትዮጵያ ውስጥ ይኖራል እንደዚህም ማለት ነው። እና ከ6 ዓመት ጀምሮ እስከ 70 ዓመት ድረስ በዚህ በሽታ የተጠቁ ሰዎችን አክመናል። እርጉዝም እርጉዝም ያልሆኑ የተለያዩ ሰዎችን አክመናል። ያው የምንችለውን ነገር በዚሁ ቀጥለን ለመርዳት ነው የምናስበው። ግን ከዚህ በተጨማሪ ያው ይሄ በጣም fancy የሆነ cath lab ነው እንዳያችሁት። እዚህ ዛሬ ራሱ ከእሷ በፊት የሰራናቸው የ heart attack የገጠማቸው ሰዎች ነበሩ። እዚህ ማንኛውም heart attack የገጠመው ሰው፣ ድንገተኛ የልብ በሽታ የሚባለው የልብ ህመም፣ የደም ስር መዘጋት ካለ እዚህ መታከም ይችላል። ሌሎችም ደግሞ የልብ ምት መዛባት፣ pacemaker የሚፈልጉ፣ ICD የሚፈልጉ ሰዎች በቀላሉ የእኛን እገዛ ማግኘት ይችላሉ። ዋናው በተለይ አጠራጣሪ የሆኑ ችግር ያለባቸው ሰዎች መጥተው በመታየት ይህንን መፍትሄ ማግኘት ይኖርባቸዋል ብዬ ነው የምመክረው።
አዎ፣ እኛም በጣም እናመሰግናለን ዶክተር። እንግዲህ ትልቁ ዓላማችንም እኛ በስለ ጤናው መረጃ መስጠት ነው። ምንም አይነት የልብ ችግር ያለባቸው ከቀዶ ጥገና ውጪም በቀዶ ጥገና ምርመራዎችንም ቀድመን ደግሞ እንግዲህ ሁልጊዜ ታሞ ከመማቀቅ ነውና ቀድሞ ምንም አይነት ምርመራ ለማድረግ ደግሞ ኢትዮ ጠቢብ ብቁ ሙያተኞችና ብቁ የሕክምና መሳሪያዎችን ይዞ ይጠብቃቸዋል። ዶክተር ለምታደርጉት ለምትሰሩት በሙሉ በጣም ክብር አለን። ኑሩልን። እናመሰግናለን።
እናንተም መጥታችሁ ስለጎበኛችሁን እናመሰግናለን።
መልካም እሺ።
እሺ፣ ሰላም ሁኑ።
በጣም የሚያምር ነው። በኢትዮ ጠቢብ ውስጥ የሚገኝ ደግሞ ለይቶ በጣም በጥንቃቄ ሕክምና የሚሰጥበት ነው። VIP ነው። በተለየ መንገድ 24 ሰዓት ሙሉ ራሳቸውን ችሎ የጤና ሙያተኞች እንዲህ ደግሞ ሆቴል ውስጥ በሚመስል ሁኔታ ሙሉ ምርመራና ሕክምና የሚደረግበት ቦታ ነው። እንዴት ናችሁ? ደህና ናችሁ? ተጨነቃችሁ እንዴ? ትንሽ አይዟችሁ፣ በጣም ደህና ናት። ጥሩ ሕክምና አድርጋለች።
እግዚአብሔር በጣም ነው የምናመሰግነው። ከእግዚአብሔር በታች እነሱ እና ምን እንጃ ልገልጸውም አልችልም።
ውይ አይዞት እማዬ፣ አይዞት አይዞት
ያደረገልኝን ነገር ለእግዚአብሔር ማመን ይሄ ነው በቃ።
አይዞት አይዞት እማዬ። አሁን እኮ በጣም ደህና ናት፣ ተሽሏታል። ከዚህ
ደስታውና የእነሱን ደግነት እንትን እያለኝ ነው የማለቅሰው።
አዎ፣ አይዞት
በጣም የሰሩልን ስራ ስራ አይደለም።
አይዞት። በቀጣይም እንግዲህ ደግሞ ኢትዮ ጠቢቦች አብረዋችሁ እንደሆኑ እስከ መጨረሻው ድረስ እናምናለን። ባለው ሂደት በሙሉ አይዟችሁ።
እሺ።
እሺ እሺ። ሰላም፣ ደህና ናት እማዬ? አለፈ አይደለ?
አዎ አለፈ። ተመስገን ተመስገን ተመስገን።
አይዞት እማዬ። እናትሽ ናቸው? አንቺ አንቱ ብለሽ እህትሽ አይደለ?
እህቴ
አዎ። በጣም አመሰገኑ።
እህቴ ናት።
ያ ሁሉ ጭንቀት አለፈ። በዚህ ሁሉ ደቂቃ ውስጥ ምን ተሰማሽ?
እውነት ነው። በጣም በጣም ነው ደስ የሚል ያ ሁሉ ስቃይ
አይዞሽ፣ ጥሩ ተንከባከቡሽ።
ይሄ ሁሉ እንትን የተደረገው በጣም በስመአብ ከዶክተር ጀምሮ እስከ ስታፎች በቃ በሰከንድ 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 ነው የሚያዩሽ።
ጥሩ ነው።
በጣም መልካሞች ናቸው ከሚባለው በላይ።
ምን ነበረ ዋጋ ያስከፈልሽ? በጣም በጣም አስቸጋሪ የነበረው ጊዜ
ይቺ ሳምንት ከገባሁበት ጊዜ ጀምሮ በጣም በቃ እነሱም ያው ተቆጣጠሩት እንጂ ከባዱ ጊዜ ይሄ ነበር ሳምንቱ።
አይደል? አይደል? እነሱም ለነገሩ
ሌሊትም ቀንም በቃ እረፍት የሌለው በህመም።
አይዞሽ፣ አሁን በቃ ተገላገልሽ ከፈጣሪ ጋር።
ተመስገን ተመስገን እግዚአብሔር ያውቃል ይኖራል።
ቀጣይ ክትትልም ቢኖረው ደግሞ ከፈጣሪ ጋር እነሱም በጣም ይሄንን ለመስራት የጤናሽን ሁኔታ እያዩ ነበረ።
የጤና እኔስ
ዛሬ ድንገት ነው እኛ ራሱ ደህና ናት ባካችሁ ሲሉን የመጣ ነው። እንግዲህ አይዞሽ፣ መድኃኒትሽን ከዚህ በኋላ ያሉትን ነገሮች ተከታታይ ጨርሶ ይማርሽ ፈጣሪ።
አሜን አሜንማ አሜን።
እሺ እንግዲህ ተመልካቾቻችን በማንኛውም ሁኔታ በተለያዩ ሕክምናዎች መገልገል ለምትፈልጉ የእውነት እኔም ራሴ በጣም የምኮራበት ማዕከል ነው ኢትዮ ጠቢብ። የሚሰሩት ስራ በጣም ትልቅና ሰፊ ነው። የልብ እንግዲህ ማንኛውም ችግር ያለባችሁ ለመመርመርም ለመታከምም ከፍ ያለ ቀዶ ጥገናም ብትፈልጉ ኢትዮ ጠቢብ ሆስፒታል በልብ ማዕከሉ ይጠብቃችኋል። እንግዲህ ለምትታመሙ፣ ዋጋ ለምትከፍሉ፣ በጣም ከባድ ህመም ነው ሁሉ ደግሞ ፈጣሪ ምሕረቱን ይላክላችሁ እንላለን። ስለ ጤናው ፕሮግራማችን በኢትዮ ጠቢብ የልብ ማዕከል ይህን ይመስላል። ወደ ስቱዲዮ እመልሳችኋለሁ። መልካም ጊዜ።
እንዴት ነሽ እህቴ? እንኳን ለዚህ ያበቃሽ። እንኳን አለሽ።